ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላማችሁ ብዝት ትርፍ ይበልልኝ አልኩኝ። ዛሬ ወንድማችን ሀይመኔታ በጣም የጤና ችግር ላይ ይገኛል እና እንግዲህ ሀይመኔታን የማያውቅ ሰው የለም፣ ብዙዎቻችሁ ታውቁታላችሁ በእርግጠኝነት የስደት ወንድማችን ነው። በጣም ብዙ የተቸገሩ ወንድም እህቶችን ሲረዳ የነበረ ነው። በዚህ ስራው ደግሞ በጣም ብዙ ሰዎች ታውቁታላችሁ እና ዛሬ ትንሽ የጤና ጉድለት ላይ ይገኛልና ሆስፒታል ነው ፎቶውን እንደምታዩት እና በጣም መልካም ሰው ነበረ። በጣም ጥሩ ሰው ነበረ ወንድማችን አይመኔታ። እውነት አንዳንዴ ድንገት ነው የምንሰበረው እና ሁላችንም ዋናው ጤና ነው። ጤናችንን ይስጠን። አይመኔታ ወንድሜ ፈጣሪ ጨርሶ የማርህ ለማለት እወዳለሁ። እውነት በጣም መልካም ወንድማችን ነው። በጣም ብዙ ብዙ የተቸገሩ ሳኡዲ በነበረበት ጊዜ አውቃለሁ። እኔ ብዙ ጊዜ እንደዚህ የተቸገሩትን ሲረዳ ምናምን ብዙ ጊዜ እከታተለው ነበር እና በጣም የሚመች ልጅ ነው። ከነ ብሬክስ ጋር ምናምን ይሰራ ነበረ በጎ ስራዎችን እና ዛሬ ደግሞ እንደዚህ አልጋ ላይ ተቆራኝቶ ሳየው እውነት በጣም ነው ያዘነው ልቤ በጣም። ሁላችንም ነገ ምን እንደሚደርስብን አናቅምና ፈጣሪ ጨርሶ ይማርህ ይማርህ በሉት። እንግዲህ አይዞህ ወንድማችን ድነህ ወደ normal ጤንነትህ ተመልሰህ እንደምናይህ በጣም ትልቅ ተስፋ አለኝ። ግን ከባድ ነው ለሰው ልጅ ከምንም በላይ ጤና አስፈላጊ ነው። ጤና ከሌለ በጣም እንጃ እኛ ብዙ ነገር አሳባችን ሩቅ ነው። ከፍ ሲባል ከፍ ይፈለጋል ነውና ተመስገን አናቅም። በቃ የሰው ልጅ ሲባል ተመስገን አናቅም። በቃ የሆነ ነገር ላይ የሰው ልጅ ጤና ስላለው ብቻ ተመስገን ማለት አለበት። እውነት እግዚአብሔር ሲያመጣም ሲያነሳም ምንም ለሱ የሚከብደው ነገር የለም እና አይዞህ ወንድማችን ፈጣሪ ይማርህ። በድጋሚ ሁላችሁም ፈጣሪ ይማርህ በሉት። አይመኔታን አይዞህ፣ ለቤተሰቦችህ፣ ለልጅህ፣ ለሚስትህ ኖርላቸው። እውነት በጣም አዝኛለሁ እንደዚህ ሆነህ በማየቴ። አንዳንዴ የምትወዱት ሰው የምታከብሩት ሰው እኔ ብዙ ጊዜ እከታተለዋለሁ፣ አደንቀዋለሁ። መልካም ሰው ነው። ከስራዎቹ አንፃር በጣም ደስ የሚል ሰውዬ ነው እውነት። ሙስሊሙ በዱዓ ክርስቲያኑ በጸሎት አስቡት። እንግዲህ